የዕንባቆምን መጽሐፍ አብረን እንካፈላለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ በብሉይ ኪዳን ገጽ 705 ላይ ይገኛል። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ቁጥር 19፣ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። አጠገባችሁ ያለውን ሰው ዘመኑ ያንተ ነው፣ ከፍ ብለህ ትኖራለህ በሉት። እግዚአብሔር ከፍታ አዘጋጅቶልሃል በሉት። እግዚአብሔር እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ ስለኔ ያዘጋጀውን ዛሬ በሉ እስቲ ተቀብዬ እወጣለሁ። ጩና እግዚአብሔር ኃይሌ ነው በሉ እስቲ። ድገሙ፣ ጨምሩ። ለመጨረሻ ሰፈሩ ላይ ያለ ጨለማ የፈረሰ ይሆን። ጩ በኃይል አሜን በልና ሆን። እባቡ ለዘለዓለም ይመታ። የዚህ ጉባኤ ጠላት የፈረሰ ይሆን። የቃል ጠላት የተመታ ይሆን። የቤት ጠላት ይመታ። የስም ጠላት ይመታ። የቃል ጠላት ይመታ። የሴቶች ጠላት ይመታ። የወንዶች ጠላት ይመታ። የወንድሞች ጠላት ይመታ። ሰፈሩ ላይ ያለ ይመታ። ካዲካቴኒ ከባራዲጋባ ሶፋይ ለምንሃለሁ፣ ደግሞ ጠይቅሃለሁ። የዚህ ቃል መንፈስ ሰፈሩ ላይ ይግዛ። ይሄ ቃል በዚህ ቤት ላይ ሲነገር የዚህ ቃል ጠላቶች ስለሚረግፉ አመሰግንሃለሁ። ቃልህን ባርክልን በኢየሱስ ስም። ለጌታ ክብር አጨብጭቡና ቁጭ በሉ። ያው እንደምታውቁት አሁን በዚህ ሰዓት ላይ ብዙ የሚጠሩ ነገሮች አሉ። ከእግዚአብሔር ቃል በላይ ግን የሚጠራ ነገር የለም። አሁን ይሄ ቃል ጠርቶ ሊያከብር ነው። ክብር ለኢየሱስ ይሁን። ይሄ የትንቢተ ዕንባቆምን መጽሐፍ የማያውቀው ጴንጤ አለ ብዬ አላምንም። እኔ especially እግሮቼን እንደ ዋላ እግሮች ያደርጋል፣ ምንም እንኳን በለስ ባታፈራ የሚለውን ሰብከነዋል፣ ተሰብከነዋል፣ ዘምረነዋል፣ አዘምረነዋል። ይህንን ጥቅስ የማያውቅ የለም። በለስ ባታፈራ፣ የወይራ ስራ ቢጎድል፣ እርሾች መብል ባይሰጡ፣ ከብቶች ከጋጣ ቢጠፉ፣ በጎች ባይገኙ፣ እኔ ግን ደስ ይለኛል ባንተ ብለናል። ዛሬ የእግዚአብሔር ደስታ ኃይላችሁ ይሆናል። አጭር ደቂቃ ስለምናገር ዕንባቆምን ታውቁታላችሁ። መቼም የዕንባቆም መጽሐፍ ላይ ለመድረስ ብዙ መጽሐፍቶችን አልፈን ነው አይደለም? ዘፍጥረት የነገር ጅማሬ መጽሐፍ ነው። ሰማይ የተጀመረበት፣ ኃጢአት የተጀመረበት፣ ኪዳን የተጀመረበት፣ አባቶች የተጀመሩበት የአባቶች መጽሐፍ የነገር ጅማሬ መጽሐፍ ነው። ነገር ከተጀመረ ገብታችሁ አንብቡ፣ ዘፍጥረት ላይ ነው። ዛሬ የሆነ ነገር ይጀመር። ጩሁና አሜን በለዋ። ዘጸአት የመውጣት መጽሐፍ ነው። ዘሌዋውያን የቅድስና መጽሐፍ ነው። ዘሁልቁ ዘዳግም እናንተ ታውቁታላችሁ። አባቶችን እግዚአብሔር የባረከበትና ደግሞ ሕጉን ያስጠናበት መጽሐፍ ነው። ኢያሱ ሕዝቡ ከነዓን የገባበት መጽሐፍ ነው። መሳፍንት ከገቡ በኋላ ያመጹበት መጽሐፍ ነው። ሩት እግዚአብሔር ኪዳን አድርጎ ዳዊት የሚመጣበትን የዘር ሐረግ የገነባበት መጽሐፍ ነው። ሁላችሁ ታውቁታላችሁ። ስለዚህ እኔ ፈጥኜ ዕንባቆም ጋር ልምጣ። ዕንባቆም መቼም ዕንባቆምን የማይወደው ሰው የለም። ዕንባቆም ማለት የስሙ ትርጓሜ ታጋይ ማለት ነው። በጌታ ስሙ ስም እስራኤል ሲያወጣ፣ እስራኤላውያን ሲያወጡ በተግባር ነው የሚያወጡት። ለምሳሌ እኛ ቤት አንድ ጊዜ በጣም ከባድ challenge ተፈጠረ፣ አደገኛ። ከዛ father የኔ ታላቅ እህት ልትወለድ ስትል መከራ ውስጥ ነው ያሉት፣ ጭንቅ ውስጥ ነው ያሉት፣ እሾ ውስጥ ነው ያሉት። እንዲህ አለ፣ በእሾ ፈንታ ባርሰነት ይብቀል አለ። ከዛ የታላቅ እህቴ ስም ባርሰነት አላት። ባርሰነት ማለት የሚሸት ዛፍ ማለት ነው።
ልባርካችሁ፣ ባርሰነት ይሁንላችሁ። ሁለት ሰው ነው አሜን ያለው። እቲ በዚህ በኩል ያላችሁ ጩና አንዴ አሜን በሉ ባይ። ስለዚህ ስም የሚወጣው ድሮ በተግባርና ከነገሮች አንጻር፣ ዛሬ ግን ስም ሲወጣ ጎግል ይደረጋል። የኔ ታናሽ እህት ሰሞኑን ወልዳለች። 45 ቀን ድረስ ስም አይወጣም። 45 ቀን ድረስ ጎግል ያደርጋሉ። አረ ከሆነ ነገር አንሱና ስም ስጡ እላለሁ እኔ። ካለፋችሁበት ከምታልፉበት ልጅቷ እንድታልፍ የምንፈልጉበትን የሆነ ስም ስጡ እላለሁ። Still ስም አላወጡም። ለምን? ጎግል እናደርጋለን ይላሉ። የዚህ ዘመን በጎግል ነው፣ የዛ ዘመን ደግሞ በኑሮ ነው። ጌታ ይባርካቸው። እስቲ አሜን ብለዋል። ስለዚህ ዕንባቆም ማለት አጭር ደቂቃ ነው የማወራው። ዕንባቆም ማለት የስሙ ትርጓሜ ታጋይ ማለት ነው። ዕንባቆም የተነሳው እስራኤላውያን በደቡብ አካባቢ ላይ ያሉት ካመጹ በኋላ ነው። መቼም እስራኤላውያን እግዚአብሔርን መፍራት አቆሙ። ታውቃላችሁ እናንተ ሁላችሁ። እና 20 ዓመት እግዚአብሔርን መፍራት አቆሙ። 20 ዓመት ማለት by the way አንድ ልጅ ተወልዶ አድጎ high school የሚጨርስበት ዓመት ነው። ከዛ እግዚአብሔርን መፍራት ሲያቆሙ ፍርድ ተጣመመ፣ ቤተ መቅደስ ተበላሸ፣ አመፅ ገነነ፣ ክፋት በዛ። ከዛ ሁሉም አመፀኛ ሲሆን ዕንባቆም እኔ ግን አይደል ያለው? አጠገባቸው ያለው ሰው እኔ ግን በሉት። ሰው ሊያምጽ ይችላል፣ አንተ ግን ዛሬ የሆነ መንፈስ ያገኛቸዋል። ጩና እስቲ አንዴ አሜን በሉ አሁን። ስለዚህ ዕንባቆም ማለት ሰው አመፀኛ ሲሆን ክፉ ነገር ሲያበዛ ለብቻዬ ነኝ አላለም። ገንጠል አለና እጸልያለሁ አለ። እጸልያለሁ። ምን ብለህ ትጸልያለህ? እስከ መቼ ዝም ትላለህ? ለምን ዝም ትላለህ? 20 ዓመት ዝም አልከን፣ የሆነ ነገር አታደርግም ወይ? ዝም አትበል ሲለው እግዚአብሔር ከሰማይ ከ20 ዓመት በኋላ አፉን ከፈተ። ዛሬ እግዚአብሔርን የሚያዋራው ካለ እግዚአብሔር ዛሬ ያወራዋል። አጠገባችሁ ያለ ሰው መርቁልኝ እንደዚህ ብላችሁ፣ ካወራከው ይመልስልሃል። ለሚጸልይ እግዚአብሔር ይናገራል። ለሚያወራ እግዚአብሔር ይመልሳል። የሚጸልይ ካለ የሚናገር አለ። የሚጮህ ካለ የሚሰማ አለ። የሚያዋራው ካለ የሚያወራ አለ። ዛሬ አንድ ሰው በጸሎት መንፈስ ይባረካል። ከ20 ዓመት በኋላ እግዚአብሔር በዕንባቆም አማካኝነት አወራ። ምን ብሎ? እስከ መቼ ዝም ትላለህ ሲለው እግዚአብሔር ከሰማይ መጣ። እስከ መቼ ያልከኝ ዕንባቆም አለው። አዎ። እስከ መቼ ያልከኝ አለው። አዎ። ለምን ዝም ትላለህ አልከኝ? አዎ። እመጣለሁ ታዲያ አለው። እንዴት ነው የምትመጣው ሲባል ባቢሎናውያንን በጌታ ስሙ እጠራቸውና ይቀጠቅጧቸዋል አለ። ከዛ ዕንባቆም በቆመበት ማለት ባቢሎናውያን ፈረሶቻቸው ከንስር ይልቅ ፈጣኖች ናቸው አለው እግዚአብሔር። እና ይመጣሉ፣ እንደ ተኩላ ሆነው ይመጡና ይቦጠቡጧቸዋል፣ አይለቋችሁም አለ። እንደዚህ ነው እንዴ የምመጣው አለው። አዎ ሲለው ዕንባቆም ከተንበረከከበት ሌላ ቦታ ቀየረ። በአምባዬ ላይ እቆማለሁ። አንድ ሰው አሜን ይበል። ስለ ክርክሬ የምትናገረኝን እሰማለሁ። ምን ማለት ነው? ከኛ በከፉ ኃጢአተኞች እኛ የምቀጣው እኔ እኔ ነኝ አልለወጥም፣ እከራከርሃለሁ። እኔ እኔ ነኝ አልለወጥም አላልክም ብያለሁ ይላል። እና ታዲያ እከራከርሃለሁ፣ በባቢሎናውያን አትቅጣን ይለዋል። እግዚአብሔር ከሰማይ መጣና ተከራከርከኝም አልተከራከርከኝም ራእዩን ጻፍ። ምን ብዬ ጻፍ? እንዲታይ አድርገህ ጻፍ። ምን? ባቢሎናውያን ይመጡና ይቀጠቅጧቸዋል ብለህ ጻፍ። ከታችም እንደዚህ ብለህ ጻፍ አለው። ምን? ጻድቅ ግን በእምነቱ በሕይወት ይኖራል። አጥፊ ይመጣል፣ የማድነው ግን ይወጣል። እኔ ኢትዮጵያ ላይ ምን እንደሚመጣ አላቅም፣ ምን እንደሚመጣ አላቅም፣ ግን የሚድኑ ከዚህ ይነሳሉ። አንድ ሰው ጮ በኃይል አሜን ይበል። በኃይል አጥፊ ይመጣል አለ እግዚአብሔር። ክፉ ነገር ይመጣል አለ እግዚአብሔር። ወጥመድ ይመጣል አለ እግዚአብሔር። የሚሰብሩ ይመጣሉ አለ እግዚአብሔር። ግን የሚድኑም አሉ። አጠገባቸው ያለው ሰው ከምድነው ነኝ ይበሉት። ልባርካችሁ ነዋ። እናንተ እጃችሁን አንስታችሁ አሜን ካላችሁ እግዚአብሔር በሚያውቅ በልጆቻችሁ ላይ የመጣ እርግማን ለዘላለም ዞሮ ይመለሳል። አጥፊ ልጆቻችሁን አይመታም። ልጆቻችሁን አትቀብሯቸውም። መከራ ከቤታችሁ ይጠረጋል። እግዚአብሔር እንባችሁን ያብሳል። የሆነ ሰው ዛሬ መዳን ይሆንለታል። እድናለሁ ያለ ሶስቴ አሜን አለ። አሁን አንድ፣ ሁለት፣ ጩሁና እንደዚህ በሉ፣ እተርፋለሁ በሉ። አጥፊ ይመጣል ግን አንተ፣ ጨለማ ይመጣል ግን አንተ። ምድራችን ላይ ምን እንደሚመጣ አላቅም፣ ግን የሚተርፉ ከዚህ ይነሳሉ። የሆነ እግዚአብሔር አደላለት የሚባል፣ ጠበቀው የሚባል፣ እሱ ቤት የሆነ አጥር አለ የሚባል የሆነ አንድ ጥበቃ በቤት ይዘረጋል። አንድ ሰው ጮ በኃይል አሜን ይበል። አሜን።
ይኸውላችሁ ስሙ፣ አጥፊ መጽሐፍ ቅዱስም ላይ በጣም ብዙ አጥፊዎች መጥተዋል። ግን ደግሞ የጠበቃቸውም አለ እግዚአብሔር። ለምሳሌ ኢዮብ ጋር የመጣውን አጥፊ አይታችሁታል። ቀጥረህለታል አለ። አጠገባቸው ያለውን ሰው የሆነ አጥር አለ ብሎ የሆነ አትነካም፣ አትበላም፣ አትበላም፣ አትበላም። የአንበሳው መንጋጋ ይሰበርልሃል። አትበላም፣ ጨለማ አያገኝህም። ልመርቃችሁ እናንተ፣ ልባርካችሁ እናንተ አቤት ካላችሁ፣ አሜን ካላችሁ ልባርካችሁ። ዛሬ የሆነ እንባ ከቤታችሁ ላይ ይታበስ። የአመፃ ልጅ መከራ አይጨምርባችሁ። መትረፍ ትፈልጋላችሁ? ከዛ ዕንባቆም እንደዚህ ያለው እግዚአብሔር ራእዩን ጻፍ። ምን ብዬ እመጣለሁ፣ እቀጣችኋለሁ፣ ግን አድናቸዋለሁ፣ የማድናቸዋለሁ፣ ጻድቅ በእምነቱ በሕይወት ይኖራል ብለህ ጻፍ አለው። አሜን አለና ራእዩን ለመጻፍ በተዘጋጀበት ቦታ ላይ ቆሞ እንደዚህ አለ። እዛው ቦታ ላይ ሆኖ አፉ ሳይቀየር ድምፁ ግን ቀየረ። እንዲህ አለ፣ ኧረ አንተ እኮ ትልቅ ነህ። ዕንባቆም መጽሐፍ ምዕራፍ 3። እግዚአብሔር አፉ በምስጋና ከፈተ። ቅድም በምን ነበር የከፈተው? አትመጣም ወይ አትፈርድም ወይ በማለት ነበር። አሁንስ ቀየረ። እንዲህ አለ፣ ኧረ አንተ ትልቅ ነህ። አንተ ማለት ምን ይሳንሃል? እያሞገሰው እያወደሰው እያከበረው ቀጠለና ስለ እኔም ደግሞ ልንገርህ አለ። አሁን እሱ ነው የምሰብካችሁ። ስለ እኔ ልንገርህ አለው። እግዚአብሔር ጋር መጥቶ ንገረኝ ሲለው እንደዚህ አለው፣ ምንም እንኳን በለስ ባታፈራ፣ አጠገባ አቋም ይሄ ነው በለው። አቋም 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 ይሄ ነው በሉት። የወይራ ስራ ቢጎድል፣ እርሾች መብልም ባይሰጡ፣ ከብቶች ከጋጣ ቢጠፉ፣ እኔ ግን በከብቴ መቼ ተደስቼ አውቃለሁ? ባለኝ ንብረት መቼ ስቄ አውቃለሁ? እኔ ግን ደስታዬ አንተ ነህ። አጠገባቸው ያለው ሰው በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል፣ ያዘጋጅልሃል፣ ይከናወንልሃል፣ ይጠብቅሃል፣ ይረዳሃል፣ መንገድ ይከፍትልሃል፣ አቅጣጫ ያሳይሃል፣ ፀሐይ ያወጣልሃል፣ በመንገድ ብርሃን ይሆንልሃል፣ ዕጣ ከሰው መካከል ይወጣል። እግዚአብሔር ደስታዬ ነው ያለ ጮሆ አሜን አለ። በሃይ እኔ ግን አለና በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለና ጌታ እግዚአብሔር። አሁን ቁጥር 19 ስለምሰብካችሁ ቀና በሉ። እንደዚህ አለ፣ ጌታ እግዚአብሔር ኃይሌ ነው አለና እግሮቼን እንደ ዋላ እግሮች ያደርጋል። አሁን እሷ ነች ስብከቷ። እግራችሁን ያዙ። ይሄ እግር እንደ ዋላ ይሁን። ቀና በሉ። አጠገባችሁ ያለ ሰው ንኩትና ጉልበትክ ይቀየራል በሉት። ሊሰብካችሁ የመጣሁት ይህን ስለሆነ በቀኝ ብቻ ካላችሁ በግራ በግራ በሉ። እንደገና ጉልበትክ ይቀየራል፣ እግርክ ይቀየራል፣ አካሄድ ይቀየራል። ዛሬ የሆነ ሰው ታውቃለህ፣ አደገኛ ጉልበት ይገጠምለታል። ስለ ዋላ ልነግራችሁ ነው የመጣሁት። ዋላ የምትባል እንስሳ አለች ታውቃላችሁ? ዋላ የምትባል እንስሳ ለምን ቆይ ለምን ሰው እንደ አንበሳ ታደርገዋለህ ጉልበቴን አላለም ዕንባቆም? ለምን እንደ ዋላ እግሮቼን ታደርጋለህ ያለው? እሱ ነው የምነግራችሁ። ዋላ እናንተ ያው ጎግል ስለምታደርጉ በኋላ ገብታችሁ ልንገራችሁ። ዋላ ማለት ሌላ ስሟ ምን ማለት እንደው ታውቃለህ? ዋሊያ ማለት ነው። እሺ ሌላ እንፈልግላት። እንደገና ጎግል አድርጉት እናንተ ዋሊያ የሚለውን ንኩት በደንብ ስገቡ እናንተ ታገኙታላችሁ። የበረሃ ፍየል ይላል የስሟ ትርጉም። የበረሃ ፍየል ነች ዋላ። በደንብ እሱ በጌታ እንዲህ ቀጥ ያለ ተራራ ብታገኝ ውይ ብላ አትመለስም። እግሯ ተራራን የመቆንጠጥ ነው። ዕንባቆም እንዲህ አለ፣ ቀጥ ቢልም ባይልም ረግጬው አልፋለሁ። ዛሬ የሆነን ከፍታ የሚቆጣጠሩ ከዚህ ይነሳሉ። ዋላ ዋላ መሀል ላይ ተራራው መሀል ላይ ሆና በቃ እዚህ ጋር ከደረስኩ ይበቃኛል አትልም። የዋላ ረሃብ ምንድን ታውቃለህ? የከፍታው መጨረሻ ላይ መቆም፣ ከፍታውን መቆጣጠር። አንድ ሰው ዛሬ የትምህርቱን ከፍታ፣ የስራውን ከፍታ፣ የአገልግሎቱን ከፍታ የሚቆጣጠርበት አንድ ኃይል ያገኘዋል። ዕንባቆም ከእንስሳ መካከል አንዷን መረጠ። ምን እንደ ዋላ ታደርገኛለህ፣ ተቆጣጥሬው ረግጬው ከፍታውን ይዛለሁ። መሀል ላይ ሆኜ አልደሰትም። ችግር የለም እችን ከሰጠኝ አልልም። የከፍታው መጨረሻ የኔ መጀመሪያ ነው። እግዚአብሔር ዛሬ እግራችሁ እንደዚህ ያደርገዋል። አጭር ሀሳብ ልንገራችሁ። ከፍታ ትፈልጋላችሁ? ማትፈልጉ እጃችሁን አውርዱ። የምትፈልጉ እጃችሁን አሳዩ። እሺ አውርዱ አንድ ጊዜ። ከፍታ ትፈልጋላችሁ? እንደማንፈልግ act እናደርጋለን እንጂ ሁላችንም እንፈልጋለን።
ለምሳሌ መቼ ከፍታ ጀመርን? መቼ ትምህርት ቤት ገነባን? እኛ መቼ መስሪያ ቤት ገነባን? መቼ ገጠር ሄደን ገና ድርጅት ገነባን? በጣም ብዙ የተራቡትን መቼ ለመመገብ ገና ሰብል መቼ ዘራን? በጣም ብዙ ከፍታ የምንይዝበት መንገድ አለ ዛሬ። እሱን ከፍታ ጴንጤው ይቆጣጠረዋል። ኢትዮጵያ ላይ እንደዚህ አይነት ሰዎች እንደሚነሱ እግዚአብሔር ተናግሮኛል። የምድሪቱ ከፍታ አሳልፎ ይሰጣቸዋል። ከፍታ ትፈልጋላችሁ? እሺ፣ መቼ ሙሉ ወንጌል ስለሆናችሁ ከፍታ በጣም ትፈልጋላችሁ። ክብር ለኢየሱስ ይሁን። እሺ፣ ይህችን ስሙ። አንዳንድ ሰው የሚፈልገውን አይጸልይም፣ አይጸልይም። ታውቃላችሁ፣ እኛ የምናውቀው ሰው አለ። እየጸለየ እያለ እንዲህ ካለ እቺ ትከሻው እንዲህ ካለች ኦ ኦ መጥቶበታል፣ መጥቶበታል፣ መጥቶበታል ነው የምንለው። ትፋ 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 ነው የምንለው። እየሰማች ነው፣ እየሰማች ነው። እና ክረምት ላይ እየተጸለየ እያለ እሱ እንዲህ አለ፣ ትፋ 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 በለው በለው ሲባል ክረምቱን መውጫ ክረምቱን መውጫ የፈለገው መኪና ነው። By the way አጠገባቸው ያለውን ሰው የፈለግከውን ጠይቅ። እግዚአብሔር ጋር አታሽሞንሙነው፣ ጥያቄህን አታሽ። አንድ ሰው ጮኸ አሜን ይበል። ክረምቱን መውጫ ክረምቱን መውጫ ሲል አንዱ ይኸውልህ ይሄ ታቦት መሸኛ የሚያክል ጥላ ይዞለት መጣ። መኪና ቢልስ የፈለግከውን ለምን እግዚአብሔር ጋር መጥተህ አሁን ከፍታ እየፈለግ ችግር የለም ብትሰጠኝም ባሰጥ አይባልም። እንደምንም ብዬ ጭንቅላቴ ማስገባበት ስጠኝ ካልክ ጭንቅላቴ የምታስገባበት ይሰጣል። ቤተሰብ ሲመጣ አንተ ውጪ ታድራለህ። እንደዛ አይሆንም። የለመንከውን እግዚአብሔር አሳልፎ አንድ ሰው ቆሞ በኃይል አሜን ይበል። እሺ ቁጭ በል። ከፍታ ጥሩ። ከፍታ የሚፈልግ አትፈልጉ? እሺ አውርድ። ታውቃለህ፣ ወፍ ቤቷ የምትሰራው በአፏ ነው። አጠገባቸው ያለውን ሰው ቤትህን ስራ በሉት። ቤትህን ስራ። ከፍታ የሚፈልግ አለ ዛሬ? እግዚአብሔር ዛሬ ከፍታ ይሰጣችኋል። ትፈልጋላችሁ? አጭር ደቂቃ ነው የምናገረው ከዚህ በኋላ። ከፍታ የሚፈልግ ሰው ከፍታውን የሚጠይቅ ሰው ብቻ ነው። ከፍታ የሚያገኘው ሰው ከፍታ ስጠኝ ያለ ሰው ነው። ለምሳሌ ልንገራችሁ፣ ሁላችሁ የምትወዱት ደግሞ የምታውቁት መጽሐፍ ቅዱሳችን ላይ ዘሁልቁ መጽሐፍ ምዕራፍ 13 ላይ አንድ ቃል አለ። እሱን ልንገራችሁና ከዛ በኋላ በጌታ ፊት ጨርሳለሁ። ቀና በሏ፣ ቀና በሉ። በጣም አጭር ደቂቃ ነው የማወራችሁ። ስሙኝ። ዘሁልቁ መጽሐፍ ምዕራፍ 13 ላይ ሙሴ ህዝቡን እግዚአብሔር ህዝቡ በሙሴ በእግዚአብሔርና በሙሴ ስላላመነ 12 ሰላዮች ጥራ አለው። 12 ሰላዮች ጥራ አለው። ከየነገዱ አንድ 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 ጠራና 12ቱን አቆመ። ከዛ እንደዚህ አላቸው፣ ሂዱና ከተማይቱን ሰልሉ፣ ስትመለሱ የከተማውን ፍሬ ይዛችሁ ኑ አለ። ታውቃላችሁ መቼም 12ቱ ለሁለት ይከፈላሉ፣ ስድስት ስድስት። ኢያሱ አንድ group ውስጥ አለ፣ ካሌብ አንድ group ውስጥ አለ። ከዛ ስለላ ወጡና 40 ቀን ነው ከነዓን የቆዩት። በዛው እኮ መቅረት ይችሉ ነበር by the way እንደ ኖ እንደ ላካት ቁራ ግን ተመለሱ። እግዚአብሔር ዛሬ አንድን ሰው እንደ ካሌብ ያደርገዋል። አሁን በደንብ ስሙ። ከዛ ስድስቱ ተከፋፍለዋል። 40 ቀን 40 ቀን ቀላል አይመስልም ወይ? በቃ እዚሁ በቀረን አይሉም እነሱ። እንመለስ ለወንድሞቻችን እንንገራቸው ይላሉ። ከዛ ፍሬ ተሸከሙ ተብሎ የለ አንዱ ይቆርጣል። ምንድን ነው አንተ ያዝከው ፍሬ? እኔ ሮማን ሊይዝ ነው ይላል። እሺ አንተ ሮማን ከያዝክ እኔ ባና ሙዝ ይዛለሁ ይላል። አንዱ እንደገና ማር ይቀዳል። የከተማውን ምግብ በሙሉ ጠቅልለው ፍራፍሬውን ይዘው መጡ። ስድስት በዚህ ስድስት በዚህ ቁጭ ብሎ ቆመዋል። ህዝቡ እንደናንተ ተቀመጠ። ከዛ አንዱ ፍሬውን ተሸክሞ እንደዚህ ያሳያል። ይሄ ማለት ያለው እኛ የምንገባበት ከተማ ብቻ ነው፣ ግን ከገባን ነው ይላል። ይሄ መንፈስ ዛሬ እመተዋለሁ። እንደገና አንዱ እንደገና ያሳያል። ይሄ ፍሬ ሌላ ከተማ ላይ የለም ወንድሞቼ ሆይ ይላል። ግን በጣም ትክክል ነው ጌታ ይላል። ከግብፅ ሲያወጣን ትክክል ነው፣ ግን አንድ ጥያቄ አለኝ፣ ያልነገረኝ አለ፣ ያልነገረን አለ። ምን ረዥም ናቸው አላለንም። ስለዚህ እኛ እነሱ ፊት ስንቆም በጣም ረዥም ስለሆኑ አንበጣን ሲል ካሌብ የተባለው ገንጠል ብሎ ወጣ። አይመለከተኝም አለ። እሺ ከስድስታችሁ ሪፖርት አቅርቡ ሲባል አንዱ እያቀረበ ልክ ነው እኛ እንደ አንበጣን ሲል ኢያሱ ጠጋልና እኔም ይሄ አይመለከተኝም አለ። ሁለቱ አጠገብ ላጠገብ ቆሙ። ከዛ ህዝቡ አንበጣ አንበጣ ብሎ ድንጋይ ሰበሰበ ሊወግረው ሙሴን እና አሮንን። ወዲያው ኢያሱ ልብሱን ቀደደ። ካሌብ ልብሱን ቀደደና እንደዚህ አለ፣ ቢወደን ትላንት አሻግሮን የለ ቆይ ጌታ ተናግሮን የለ፣ ባህር ከፍሎልን የለ፣ አሕዛቡን ከነመናፍስቱ ሰብሮልን የለ፣ ወደደን ያስገባናል። ይወደኛል ያለ ጮሆ አሜን አለ። አሁን ጮሆ በኃይል አሜን ማለት ሲል እኛ በፊታቸው አንበጣ ልንሆን አንችልም። ለምን? እንደ እንጀራ ይሆኑልናል። እግዚአብሔር ኦዳሃዴ ካምባሃዳ ያካራዲያኖስ እግዚአብሔር በሚያውቅ የሆነ ቀስት እዚህ ቤት እንደዚህ መቶ ሲጠቁም ያል እግዚአብሔር እንደዚህ በል ይለኛል። አሁን ነው የምላችሁ፣ ከዚህ ቤት ሲመለሱ ኃይለኞች ይጠቆምባቸዋል። ጌታ ፊት ቆይ ልንገራችሁ፣ ትንሽ ልስበካችሁ። ይኸው ስሙ፣ በጌታ ፊት ጌታ የተናገረኝ የተናገርኩት። ከዛ ህዝቡ በሙሉ ስላመፀ ድንጋይ እየሰበሰበ እያለ እግዚአብሔር ሙሴን ናና አለው። ከዛ ሙሴ ደንግጦ ለብቻው ቀረ። እንዲህ አለው፣ ይህ ህዝብ አይገባም፣ ደንግጧል፣ አንደኛ ፈርቷል፣ ሁለተኛ ሊዋገር ነው፣ ሶስተኛ እኔን ተጠራጥሯል፣ ስለዚህ አይገባም ሲል ሙሴ ተንበረከከና ተው አለው። ተው። እኔ በጣም የገረመኝ 600,000 ሰው አምጾ አንዱ ሙሴ ጸልዮ ነው ነገር ያስቀየረው። የ600,000 አመፅ እሱም ወንዶች ብቻ ማለት ነው ያስቀየረው ሙሴ ነው። እንዲህ የሚያስቀይሩ በጸሎት ከዚህ ይነሳሉ። የእግዚአብሔርን አቋም አስቀየረው። ተው ሲለው በቃ ትቻለሁ አለው። ከዛ እንዲህ አለ እግዚአብሔር፣ እንዳንበጣ ነኝ አሉ፣ እንደ ራሳቸው እንዳንበጣ ይሆናሉ። እንደ እንጀራ ይሆንልኛል ያሉ ግን እንደ እንጀራ ይሆኑላቸዋል አለ። ዘኍልቍ መጽሐፍ ምዕራፍ 14 ገብታችሁ አንብቡ። 10ሩ ሞቱ ይላል እግዚአብሔር ቃል። በደምብ ስሙ። ከዛ ህዝቡ በሙሉ በቃ ከነአን ደረሰ። እንደምታውቁት ነው። ኢያሱ እየመራ ይዟቸው ገባ። በሙሴ አማካኝነት ነው። ካሌብ ግን ኢያሱ መጽሐፍ ምዕራፍ 14 ላይ ይሄ ከተማውን የማከፋፈል ስራ ኢያሱ እየሰራ ነው። ዛብሎና ይላል። እሺ እችን ይዘህ ሂድ ይለዋል። ተሸክሞ ይሄን ወስጃለሁ፣ በዚህ በኩል ያለው የኔ ነው ይላል። ጋድ አቤት፣ በዛ በኩል ውሰድ፣ እሺ ይላል። ካሌብና ሲባል ካሌብ ከዘራ ይዞ መጣ። ከዘራውን ይዞ መጣና ቆመ። እችን ውሰድ ሲለው አልወስድም። ለምን እንዴ አታስታውስም? እንዴ ያኔ በ40 ዓመታችን እኔ እናንተ ሰላይ ነበርን። ከኛ ጋር የተላኩ እነዛ 10 ሰዎች የወንድሞችን ልብ አወረዱ፣ እኔ እናንተ ግን ልብ አበረታን። ሙሴ ምን አለኝ አለው። ምን ብሏል ሲለው ከፍታው ያንተ ነው አላለም ብሏል ሲለው ከፍታውን ስጠኝ። ኢያሱ ይኸውልህ ሲያየው ሸምግሏል። ተው ጉልበቴ ናት ያንተ ዛሬም ጉልበት አለ። ኢያሱ እያየው እኮ ሸምግለሃል ሲለው አይ የለም የለም፣ ያኔ እንደነበረኝ ኃይል ዛሬም ዛሬ አንድ ሰው እንደዚህ ይሆናል። በከፍታ ላይ የሚሄድበት ሌላ አቅም ይገጠምለታል። አንድ ሰው ጮ ተው ይበላውን ተው። ከዛ ውሰድ አለ። ከፍታውን ስለጠየቀ ካሌብ ከፍታውን ወሰደ። እስቲ እኔ እናንተን ልጥራ፣ እናንተ ቤት በሉ። ካሌብ ካሌብ፣ እግዚአብሔር ከፍታ ይስጣችሁ። ዕንባቆም ዕንባቆም፣ እግዚአብሔር ከፍታ ይስጣችሁ። ዳዊት አምባይቱን ጽዮንን ያዘ የሚል ቃል አለ። ከፍታ መያዝ የክርስቲያኖች የህይወት መንገድ ነው። እሺ ቀና በሉ። እቺን ስም በጌታ ቀና በሉ። ይሄ ፈጣን መንገድ ታውቃላችሁ ወንድሞች፣ እያወራን እንጂ አታውቁም ወይ? ይኸውልህ ከፈጣኑ መንገድ ስትወጣ ትራፊክ ይጠብቃል። ካሜራ ይዞ ተደብቆ፣ ልክ ነው ወይ? ከዛ ይኸውልህ በ40 ተፈቅዶልህ በ45 ስትነዳ ራዳር አለ፣ ያነሳህና ይከሳል። ምን ይላል? ከተፈቀደልህ ፍጥነት በላይ ነድተሃል ይላል። ኢትዮጵያ ውስጥ ከተፈቀደልህ በላይ መንዳት ያስከሳል። ውጭ ሀገር ሂድ፣ ውጭ ሀገር ሂድ፣ ከተፈቀደልህ በታች መንዳት ያስከሳል። በ40 ተፈቅዶልህ ግዴ እኔ ቤተሰብ አለኝ በ30 ነው የምነዳው ካልክ ትኬት ይመጣልሃል። አሁን እኔ ዛሬ ይሄ ጴንጤ በሙሉ ትኬት ይደርሰው ነበር። ባይዜ ከተፈቀደለት ከፍታ በታች ነው እየኖረ ያለው። አጠገብ ያለውን ሰው ጨብጠውና እንዳትከሰስ በለው። ዛሬ እንዳትከሰስ፣ እንዳትጸጸት በለው። እንዳትጸጸት፣ የተፈቀደልህን መያዝ ይሁንልህ። አንድ ጴንጤ ካለ ጮ ከፍታው የኔ ነው ይበላው። በኢየሱስ ክርስቶስ ስም እናገራለሁ፣ ደግሞ ተነብያለሁ። የሚቀጥለው ወር ሲገባ እግዚአብሔር ከፍታ ይስጣችሁ።
ካሌብ ጉልበታም ነኝ ማለት ጀምር። ካሌብ ጉልበታም ነኝ ማለት ጀምር። ዕንባቆም እንደ ዋላ ነው ጉልበቴ ማለት ጀምር። እግዚአብሔር ከፍታ ይሰጥሃል። ቁጭ በል፣ ቁጭ በል። እሺ ልጨርስ። በቃ እቺ ነች ዛሬ መልእክቷ፣ እቺ ነች። አንድ ጴንጤ ስማኝ፣ ቀና ብሏ ስሙኝ በደንብ ይኸውልህ፣ ስማኝ። አሁን ጴንጤው ተረጋግቶ፣ በጣም ተረጋግቶ ነው የሚኖረው። እኔም አልነካውም እሱም አይነካኝም በሚል መንፈስ። ንካ፣ አጠገብ ያለው ሰው ንካው፣ ንካው። ባትነካውም ይነካል። በል ባትነካው ለመሰል የገባህበት ቤት የደህንነት ካምፕ አይደለም። ሃሎ፣ አጥርና ጥበቃ ያለው ብቻ አይደለም፣ የውጊያ ካምፕ ነው። Normal መሆን ብትፈልግም normal አያደርግም፣ ይቆሰቁሳል። ትላንትና እያቀረበልህ የነበረው ወዲያው ጦር ይዞብሃል። እየሰማችሁ ነው። ስለዚህ ዛሬ ማርሽ እንቀይራለን። ወደ ተፈቀደልን አነዳድ style እንገባለን። እሺ ዛሬ እቺን ስሙ። ስለዚህ አሁን እሺ ተው፣ አዲስ ኪዳን ራሱ ታውቃለህ ያንተ ህይወት የከፍታ እንደሆነ። ጌታ ኢየሱስ ማቴዎስ መጽሐፍ ሲያስተምር እንደ ብርሃን ናችሁ እንደ ጨው ናችሁ አለና በተራራ ላይ ያለች ከተማ ልትሰወር አጠገባቸው ያለ ሰው ከፍታ ላይ ያንተ ብቻ ከፍታ ይገባቸዋል። By the way ቴሌቪዥን ላይ ብናያችሁ ይገባቸዋል። ምን እኔ ተደብቄ ምን አትልም። አሁን እግዚአብሔር አደባባይ ይሰጥሃል። ይገባ ከፍታ ስለሚገባ፣ ስለ ማንነት ስለሆነ፣ ደም ስለሆነ፣ እግዚአብሔር ስላንተ ከፍታ ስላዘጋጀ፣ ዳዊት እንዳለ እንደዚያ ራሴን በጠላቶቼ ፊት ለፊት በዘይት ቀባለ፣ ጽዋዬ ሞልቶ የተረፈ ነው። ዛሬ የሆነ ሰው ወደ ተረፈ ህይወት ይገባል። እሺ ካሌብ በጉልበቱ ታመን፣ እግዚአብሔር ጉልበት ይጨምርልሃል። የመጨረሻ ዳዊት ከጸለየው ጸሎት በጣም ትልቅ የሚባለው ጸሎት መካከል በጣም በጣም እየጮኩበት ስለሆነ በዚህ ዓመት ዳዊት የጸለየው በጣም ተጨንቆ በነበር አቤቱ ጉልበቴ ሆይ ከጠላቶቹ አርፎ እኮ ነው እወድሃለሁ ምናምን አለና ቀጥሎ እንደዚህ አለ። እግዚአብሔር ተነሳ፣ በመብረቁ አወካቸው፣ በፍላጻው በተናቸው ምናምን ብሎ ሳይጨርስ እንደዚህ አለ፣ በአምላኬ ቅጥሩን እዘላለሁ። አጥሩን አላለም። አጥር የግቢ ነው፣ ቅጥር የሀገር ነው። ሀገር ዘልብሃለሁ አለ። አጠገባቸው ያለው ሰው ድንበር ዘለል ቅባት ያገኘ ጨብ መርቁት፣ መርቁት፣ መርቁት። ከፍ ብለህ ትጨርሳል። አደገኛ መንፈስ በላያችሁ ላይ ይምጣ። ዛሬ ምንጫችሁ የተባረከ ይሁን። የቆማችሁበት መሬት ደልዳላ እንኳን ቢሆን ከፍ ብሎ ቀስ እያለ ከፍ ይበልላችሁ። እግዚአብሔር ጠላቶቻችሁን ዝቅ አድርጎ ያሳያችሁ። በየትኛውም ቀና ብሏ ወዳችኋል። በየትኛውም ሀገር የጦርነት ሕግ ላይ አንድ ሰው ከፍታውን ከያዘ ሌላው ሰው ተሸናፊ ነው። የትኛውም ወታደር የሚፈልገው ከፍ ብሎ መታየት ነው። ከፍ ብሎ ከተማውን መያዝ ነው። እግዚአብሔር ዛሬ ተሸናፊ ያደረገን መንፈስ ለምንድን ታውቃለህ? ዝቅ ብለን ስለኖርን። ከዚህ ፕሮግራም ሰዎች ሲወጡ አምናለሁ ደግሞ አያለሁ። በጣም አምናለሁ፣ በእርግጥ ደግሞ አያለሁ። ነገ በመስሪያ ቤቶቻቸው አንዳንድ ሰዎች መስሪያ ቤት ሲገቡ እግዚአብሔር ይፈለጋሉ የሚል ደብዳቤ እጃቸው ላይ ውሰድ፣ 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 ውሰድ። ቦታ የሚቀይሩ ሰዎች አሉ። እግዚአብሔር ከፍታ ይሰጣቸዋል። እኔ ስጠራ እናንተ አቤት ስትሉ ጨርሳለሁ። ዕንባቆም እግሮቻችሁ እንደ ዋላ እግሮች ይሁኑ። ካሌብ ከፍታ ጠይቃችሁ ጉልበታችሁን ሳይሆን ጉልበቱን ታምናችሁ ከፍታውን መያዝ ይሁንላችሁ። የእግዚአብሔር ሕዝቦች የእናንተ ሕይወት በተራራ ላይ ልክ እንዳለች ከተማ ነች። የሚሸፍናችሁ ይነሳ። የሚቀጥለው ቀን በሩን ስትከፍቱ ሌላ አዲስ ቀን እንደምትከፍቱ አዲስ የከፍታ ቀን ክፈቱ። ወዳችኋለሁ።